ሰርግ ሁሉም ሰው በጉጉት የሚጠብቀው የህይወት ትልቅ ምዕራፍ እንደሆነ ጥርጥር የለውም። በዚህ ቪዲዮም በህይወታቸው ትልቁ ቀን ላይ አስደንጋጭ እንዲሁም አስገራሚ ነገር የተከሰተባቸው ሙሽሮች ይዤላችሁ መጥቻለሁ። ቪዲዮ እንደምትወዱ ስለማልጠራጠር like በማድረግ ጀምሩት። እንዲሁም ዛሬ የአንድ ወር unlimited internet package የሚያሸልም ጥያቄ ይኖረናል። ጥያቄውም በኢትዮጵያ ሪከርድ በሆነ ረጅም ቬሎ ሰርጋቸውን ያደረጉ ሙሽሮች እነማን ናቸው? መልሳችሁን comment ላይ ያሳውቁኝ። ትክክለኛው ምላሽ የሚሰጠንን ሰው በመምረጥ ሽልማቱን የሚሰጣችሁ ይሆናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ሰርግ በሁሉም ህይወት ውስጥ በጣም አስደሳች ቀን ነው ተብሎ ይታሰባል። ለዚህ ሰው ግን እንደዛ አይመስልም። ሙሽራው ለአዲስ ሚስቱ የሰርግ ኬኩን ያጎርሳትና ተራዋ ሲደርስ ምላሹ እንደጠበቀችው አልነበረም። በተጫዋችነትና በፈገግታ ታሾፍና ኬኩን ከአፉ ሽል ማድረግ ትጀምራለች። በህይወት ውስጥ ትንሽ መዝናናት ምን ችግር አለው? ሙሽራው ግን በዚህ አልተስማማምና ፊቷን በጥፊ ይመታታል። እውነት ምስኪኗ ሴት ይህ ይገባት ነበር? ይህ የምትመለከቱት ህፃን በሙሽሮቹ ተግባር ደስተኛ የሆነ አይመስልም። ሻማ ያዥ የነበረው ልጅ ሙሽሮቹ መሳሳም ሲጀምሩ ያሳየው reaction ብዙዎችን አስቆ አልፏል። በሰርግ ፕሮግራም መሃል ብዙ አስገራሚ ነገሮች ሊከሰቱ ይችላሉ። በዚህ ሚዜ ላይ የደረሰበት ነገር ግን ሙሽሮቹ የሰርግ ፕሮግራማቸውን እንኳን በስነ ስርዓት መፈጸም እንዳይችሉ አድርጓቸዋል። አስቡት፣ ለልብ ጓደኛችሁ ሚዜ ሆናችሁ በሰርግ ፕሮግራሙ መሃል ሱሪያችሁ ቢወልቅ። ይህ ሰው ያጋጠመው ይሁ ነበር። ይህንኑ የተመለከቱት ሙሽሮች እንዲሁም ሚዜዎች ለረጅም ደቂቃዎች ያጋጠመውን እያስታወሱ ከቁጥጥር ያለፈ ሳቅ ሲስቁ ተስተውለዋል። እየደነሱ የገቡት ሙሽሪትና ሙሽራው መድረክ ላይ ይወድቃሉ። ጥንዶቹ በመውደቃቸው የሚናደዱ ሊመስላችሁ ይችላል። እውነታው ግን በተቃራኒው ነው። በራስ መተማመናቸው ጭራሽ የማይወዳደር እንደሆነ የምትረዱት መጨፈራቸውን ሲቀጥሉ ነው። በሕይወታቸው ውስጥ ምንም ይሁን ምን የደስታ ቀናቸውን እንዲያበላሽ የሚፈቅዱ አይመስለኝም። ሁለቱም ጉልበታቸውና ደስታቸው በጣም የሚያስገርም ነበር። ባልና ሚስት ከአንድ ወንዝ ይቀዳሉ ይባላል። እነዚህ ሙሽሮች ግን እንደዛ አይመስሉም። አብዛኞቻችን እንደምናውቀው ባል በቁመት ረዘም ሲል ካልሆነም እኩል ሲሆን ነው ወጉ። እዚህ ግን ያለው ተቃራኒው ነው። ባል ተብዬው ሚስቱ ላይ ለመድረስ ወንበር ሲመጣለት እንመለከታለን። ነገሩን አስቂኝ ያደረገው ደግሞ ከሚስቱ እኩል ለመሆን ወንበር ሲመጣለት የተመለከቱ የሰርጉ እንግዶች ሲሳለቁበት መታየቱ ነበር። ይህ ዘፋኝ የእነዚህ ሙሽሮች ቀን በመረዋ ድምፁ እያሳመረ ይመስላል። በመሃል ሙሽሮቹ በመጨፈር ላይ ያሉ ርችት ሲፈነዳ በዚህ መልክ ሊደነግጥ ችሏል። ክስተቱ ሙሽሮቹን ዘና አድርጓቸው አልፏል። ሃናና ታይለር መሐላቸውን ጨርሰው የእንግዳ መቀበያ አዳራሹን ለቀው በመውጣት በመጨረሻ ወደ ጫጉላቸው በመሄድ ላይ ነበሩ። እነዚህ ጥንዶች July 1 ላይ ጋብቻቸውን የፈጸሙት በጣም አስደሳች በሆነ ሰርግ ነበር። ምናልባትም ትንሽ ከኬኩ ይልቅ ሻምፓኒውን ያበዙ ይመስላል። እንደምትመለከቱት ጓደኞቻቸውን ተሰናብተው እንደ አዲስ ተጋቢ በመኪና ኋላ ላይ ወጡ። ሃናም ለሹፌሩ ጮክ ብላ "ዴቭ እንሂድ" አለችው። ዴቭም እንዳለችው መኪናውን ሲያስነሳው ጥንዶቹም ከነ ሙሽራ ልብሳቸው ወደ ኋላ ሊወድቁ ችለዋል። ይህ ደግሞ ከሰርጋቸው አንድ ቀን በፊት ከገዛ ወንድሙ ጋር ስትማግጥ የያዛት ባል ሚስቱን በሰርጋቸው ቀን በምትመለከቱት መንገድ እጮኛውና ወንድሙ ሲማግጡበት በድብቅ የተቀረጸውን ቪዲዮ በሰርጋቸው ቀን በ screen በመክፈት በቤተሰቦቿና በጓደኞቿ ፊት ሊያዋርዳት ችሏል። እናስ የእሱ ተግባር ትክክል ነው ትላላችሁ? እስኪ አስተያየታችሁን comment ላይ ያሳውቁኝ። ይህ ሰው በራስ መተማመኑ ከመጠን ያለፈ ይመስላል። አጀማመሩ ያማረው አክሮባት መጨረሻው ግን ሚስቱን በመጉዳት ሊያበቃ ችሏል። ሙሽራው ለሙሽሪት ሁለት ጊዜ እንደ ባል አድርጎ እንደሚወስዳት ይነግራታል።
ሙሽራ ፒተር ሙሽሪት ኪንድራን እንደ ባል እንደሚቀበላት ቃል ገባ። ነገር ግን እንደ ሚስት እንደሚቀበላት ነበር ቃሉን መስጠት የነበረበት። ምስኪኑ ፒተር በጣም ፈርቶ ሙሽራዋን ባል ብሎ ጠርቷታል።
It is my joy to take you as my husband.
ሚስትየው ግን ነገሩን ሳታካብድ በሳቅ አልፈዋለች እና እነዚህ ሁለቱ እርስ በርሳቸው በጣም የሚስማሙ ይመስላሉ። ሙሽሮቹ በመምጣት ላይ ሳሉ ይህች እንግዳ ያጋጠማትን ተመልከቱ። ይህ ሰው በሰርጉ ቀን ክፉኛ ሊዋረድ ችሏል። ምን መሰላችሁ? በድብቅ ሲማግጥባት የቆየችው ፍቅረኛው በሰርጉ በመምጣት እርጉዝ መሆኗን ብዙ ሰው በተሰበሰበበት በሙሽራዋ ፊት ለፊት እየጮኸች ልትናገር ችላለች። ቀጥሎም ከሙሽራዋ ሚዜ ጋር ሲጣሉ ይታያሉ። አስቡት፣ በዚህ መጠን በሰርግ ዕለት መዋረድ። አንድሪው እና ሜሪሳን በመጀመሪያ እይታ በፍቅር ወድቀዋል። እርስ በእርስ በአንድ ላይ እንዲሆኑ የታሰቡ ይመስላል። ነገር ግን በሰርግ ስነ ስርዓቱ መሃል በህጋዊ መንገድ ያገባሁሽ ባለቤቴ ወይም my lawfully wedded wife ማለት ሲገባው በጣም ስለፈራ my waffly wedded wife አለ።
To be my lawfully wedded wife.
To be my lawfully
ሜሪሳ መጀመሪያ ላይ ሳቀች። በኋላ ግን አንድሪው my pancakey wife አለ። እናም ያኔ ነው ባልና ሚስቱና ካህኑ የሳቅ ጩኸት ውስጥ ሊገቡ የቻሉት። ሙሽራው ውጥረቱን ለማርገብ ተስፋ በማድረግ በሕይወቴ ሁሉ ይህንን እፈራ ነበር አለ።
I've been scared of this all my life.
ነገር ግን ሙሽራይቱ በጣም ጮክ ያለና የደስታ ሳቅ ውስጥ በመግባቷ ሰርጉ ላይ የሚኖረውን ውጥረት ሰበረችው። የሙሽራዋንም ሳቅ ተከትሎ በሰርጉ ላይ የታደሙትም በሳቅ ተከተሏት። ትንሽ ጭብጨባ ቢኖርም ነገር ግን ሙሽራዋ ሳቋን ማቆም አልቻለችም። እናንተም ብትሆኑ እያዘነ ወይም ኮስተር ያለ ፊት ይዞ ከማግባት ይልቅ እየሳቁ ማግባት እንደምትፈልጉ ምንም ጥርጥር የለኝም። ይህች ቻይናዊቷ ወጣት የቀደመ ፍቅረኛዋ ሲያገባ መመልከት ስላልቻለች ለሰርጉ ቀን ሳትጠራ ብትቀርም በራሷ ቬሎዋን ለብሳ በመሄድ ወደ እሷ እንዲመለስ ስትለምነው ታይቷል። ሰርጋችሁን ለማበላሸት አንድ ሰው ሲጥር ብትመለከቱ ምን ታደርጋላችሁ? ይህች ሴት ሐሳቧ እንደዛ ይመስላል። በሰርግ ጊዜ ከሙሽራ መቅረት በመቀጠል ትልቅ ዱብዳ ሊሆን የሚችለው ነገር የሙሽሮቹ ቀለበት ሲጠፋ ነው። በእነዚህ ውብ ሙሽሮች የሰርግ ቀንም ያጋጠማቸው ይሁ ነበር። የሰርግ ስነ ስርዓታቸውን በሚፈጽሙበት ሰዓት ሙሽሪት ለሙሽሪቷ ቀለበቷን እያረገላት እያለ በድንገት ቀለበቱ ከእጁ በማፈትለክ ወደ ሐይቅ ውስጥ ገባበት። በዚህ ግን ሙሽሯ አልተናደደችም ነበር። እንዲያውም በተቃራኒው ስትስቅ ተመልክተናል። የሰርግ ፕሮግራማቸውንም በአንድ ቀለበት ሊፈጽሙ ችለዋል። በኋላም ቀለበቱን ታሪካቸውን የሰማ diver ሊያገኘው ችሏል። እነዚህ ደግሞ ሙሽሮቹም የሆኑ ሚዜዎቹ ሽክ ብለው ዘንጠው ፎቶ በመነሳት ላይ ነበሩ። ነገር ግን በድንገት የቆሙበት ጣውላ በመሰበሩ ሐይቅ ውስጥ ገብተዋል። ይሁን እንጂ ሁሉም ከመናደድ ይልቅ በሳቅ አሳልፈውታል። በሙያው የተማመኑ አስተናጋጅ መጨረሻው ብዙ ወጪ የወጣበትን ኬክ ማበላሸት ሆኗል። ምንም ያህል መጀመሪያ ያደረጋቸው ትርኢቶች አሪፍ ቢሆኑም ግን በስተመጨረሻ ኬኩን በመጣል የሰርጉን ውበት ቀንሶታል።
በሰርጋቸው ቀን ብዙ ሰዎች ጥሩ mood ውስጥ ሆነው የሰርጋቸውን ቀን በደስታ ነው የሚያሳልፉት። ይህ የምትመለከቱት ሰው ግን ደስተኛ አይመስልም። ኬኩን ቆርሶ ቢላውን ሲወረውር እንዲሁም ሻምፓኒውን በንዴት ሲወረውር ነበር። መቼም ሰው በተሰበሰበበት እንደዚህ አይነት ጸባይ ካሳየ ብቻውን ከሚስቱ ጋር ሲሆን የሚያደርጋትን ማሰብ ቀላል ነው። ይህ ቪዲዮ ትንሽ ያሳዝናል። እንደምትመለከቱት ይህች የሰርግ ቬሎ የለበሰች ወጣት ገና ትዳር መመስረቷ ነበር። እሷና አዲሱ ባሏ ከሰርግ ስነ ስርዓቱ በኤሌክትሪክ scooter ለቀው እየወጡ በሚመስል ሁኔታ ሲሄዱ ይታያሉ። ባልየው የኤሌክትሪክ scooter ኡን እየነዳ ሚስትየው ከጀርባ ተቀምጣለች። እናም ሁሉም ነገር በጥሩ ሁኔታ እየሄደ ይመስላል። ልክ speed breaker ኡ ሳያቀዘቅዝ ሲያልፍ ግን ሙሽራዋ መሬት ላይ ትወድቃለች። ነገር ግን በዚህ ጉዳይ ላይ በጣም የሚያሳዝነው ነገር ባሏ ምንም እንዳልተከሰተ ወደፊት መሄዱና ሚስቱ እንደወደቀች እንኳን አለማወቁ ነው። ሙሽሪት አካላዊ ጉዳት ባይደርስባትም ነገሩ እጅግ ያሸማቀቃት ትመስላለች። በውጭ ሀገራት የምትኖሩ ተመልካቾቼ support ማድረግ ከፈለጋችሁ ዩቲዩብ አዲስ ያካተተውን thanks button በመጠቀም ከ2 እስከ 5 ዶላር support ማድረግ ትችላላችሁ። ቪዲዮን አብቅቻለሁ። ዘወትር ቅዳሜ የምለቃቸውን ቪዲዮዎች እንዲደርሳችሁ subscribe በማድረግ የደወል ምልክቷን መንካታችሁን እንዲሁም like ማድረጋችሁ እንዳትረሱ። ቻው።